እንግዲህ እንደምታዩት ሀይሚዬ story አድርጋለች ማለት ነው። Wow እንኳን ደስ አለሽ ሳምርዬ ብላ story አድርጋለች። ሳምርዬ እንኳን ደስ አለሽ። ከዛ ደግሞ እሷ ምን አለች? የኔ ውድ አመሰግናለሁ ቆንጂት፣ ያንቺ እጅ አለበት ከቤተሰቦቻችን ቀጥሎ ብላ ደግሞ repost ልካላታለች ማለት ነው። በጣም ደስ ብሎኛል። እንኳን ደስ አለሽ ስምረት የኔ ቆንጆ። የሰው ልጅ የለፋበትን የደከመበትን ውጤት ሲያገኝ ደስ ይላል፣ እውነት ለመናገር ማለት ነው። እና ቤኪም ደግሞ እንኳን ደስ አለሽ ብሎ አሁንም እሱም story አድርጓል። Story ስላደረገ ስላየሁት ደግሞ እሱ ደስ ብሎኛል፣ እውነት ለመናገር ማለት ነው። ምክንያቱም ያው ብዙዎቻችን እንዳያችሁት ምን ሆኖ ነው ተጣልተዋል ምናምን እያልን ነው። እና ምናልባት ያው አብሮ ቪዲዮ ላለመስራት ያልተመቻቸላቸው ነገር ሊኖር ይችላል። የሰው ልጅ ከሁሉ ሰው ጋር ይግባባል፣ ከሁሉ ሰው ጋር ደግሞ ይመቻቻል ማለት አይደለም። ስለዚህ ያልሄደላቸው ነገር ሊኖር ይችላል ማለት ካለጸብ ሳይጣሉ ግን ቪዲዮ አብረው ለመስራት ያልቻሉበት ነገር ሊኖር ይችላል። ያ ነገር ነው ይሆናል ብዬ ያሰብኩትና ከዛ መቀጠል ደግሞ ብዙዎቻችን እንግዲህ ትናንት ተናደናል። እውነት ለመናገር የትናንቱ ቪዲዮ ደስ አይልም፣ አሪፍ አይደለም። ምክንያቱም ማለት ነው ሌላ ካሜራማን አለ። ዛሬ I think ምናልባት በሀይሚ ቤት ይለቀቃል ብዬ አስባለሁ። ያው ብዙም እኮ እንትን አላሉልንም። የትናንትናውን ዝግጅት ካያችሁት መጀመሪያ ሀይሚና ብሩክ የገቡበት መግቢያ ይሰሩት አለ። ከዛ ቦታ ላይ ከገቡ በኋላ ግን ጭፈራው ላይ ምኑም ላይ ብዙም አይደለም፣ በደንብ አልታየንም። እንደዚህ ካሜራ ውስጥ መጥተው ይገባሉ ምናምን እንደዛ ሊገቡ የቻሉት እንግዲህ ራሱን የቻለ እየተቀረጸ ስለሆነ ነው ማለት ነው። ስለዚህ ፕሮግራም በደንብ ከመጀመሪያ እስከ መጨረሻው ዝግጅቱ ዛሬ በሀይሚ ቤት ይለቀቃል ብዬ ጠብቃለሁ። ደግሞ ግድ ነው ብሩኬም ሀይሚ እንዲሰሙ የምፈልገው ነገር እንዲለቀቅ እንፈልጋለን። የትናንቱ እኮ እንዴት እኔ እኮ ተናድጄ ልሞት ነው እንዴ! ምንድን ነው እንደዚህ ስናይ ወደውኑ መጥቶ ይገባል የሆነ አንድ ካሜራማን እየቀረጸ ከዛ ደግሞ እንትን ይላል እና ምንም ማድረግ አይቻልም። በዚሁ አጋጣሚ ደግሞ እንግዲህ መልእክት ልነግራችሁ የምፈልገው ምንድን ነው፣ ብሩኬ ከሀይሚ ጋር ሲጨፍር ለምንድነው ስልኩን ይዞ ስልኩን ቢጥለው ኑሮ እያላችሁ ነበርና ስልኩንማ መጣል የለበትም። ለምን ስልክ እኮ mic ነው እኮ mic እኮ ነው። Voice የሚያደርጉት እኮ በስልኩ ነው። ቤተሰብ ስልክ የሚይዙ ስለምን ይመስላችኋል? Voice ኡን የሚቀርጹ ቪዲዮ ይቀርጻሉ አይደለ? ቪዲዮ በርቀት ሆኖ ነው የሚቀርጻቸው። ድምጻቸው አይገባም። So ድምጻቸው የሚገባው እዚህ ጋር ነው ማለት ነው። Record ያደርጋሉ በስልካቸው እያወሩ። ከዛ ደግሞ edit ሲደረግ ከቪዲዮ መሀል record ኡ ይገባል ማለት ነው። እንደዛ ነው። እሺ፣ ለዛ ነው ብሩኬ ስልኩን ያላስቀመጠው፣ ማስቀመጥ የማይችለው ስራ ላይ ስለሆነ ነው። እና ብሩኬ ስልኩን ቢያስቀምጠው ኑሮ ምናምን የሚል ቲክቶክ በተፖሰተ ቪዲዮ በደንብ አይቻለሁ። እና ከዛ ደግሞ እንትን ከሆነ post ከደረገውም comment አይቻለሁ። ብሩኬ ማለት ማስመሰል እንዳይመስልብህ ምናምን ለምንድን ነው ስልክ ያላስቀመጥከው የሚልም comment አይቻለሁ። እና ቤተሰብ ይሄ ስራና ስራ ነው ማለት ስልኩን ካስቀመጠው ምንም የምንሰማው ድምጽ የለም። ምንም አይነት ድምጽ ልንሰማ አንችልም። ገባችሁ አይደለም እላችሁ። ስለዚህ ለዛ ነው እንጂ ስልኩን አለማስቀመጥ ፈልጎ አይደለም። ሲቀጥል እንዳልኳችሁ ዛሬ በሀይሚ ቤት ይለቀቃል ብዬ ጠብቃለሁ። አላቅም ዛሬም ሆነ ነገ ብቻ እንዲለቀቅ እንፈልጋለን። ምናልባት ካሜራማን ቶሎ editing ላይጨርስ ይችላል ዛሬ ብቻ ነገም ሆነ ዛሬም ሆነ እንድናየው ነው የምንፈልገው፣ እንዲለቀቅ እንፈልጋለን። በስነ ስርዓት ሀይሚን ብሩኬም ሲጨፍሩ ፕሮግራሙ እንዴት እንደነበረ ምናምን ያለውን ነገር በደንብ ይለቀቃል ብዬ አስባለሁ እንጂ እንደዛ ብቻማ አድርጋችሁ አተውንም እንዴ። መሀል መሀል ላይ የገባው ምኑን አየናችሁ? እኛ እኮ ምንም አላየንም። ያየነው ነገር የለም። ስክድ ማለት ነው ክደት እና ቤተሰብ በዚሁ አጋጣሚ ደግሞ ሁላችሁን በጣም ነው የማመሰግነው፣ ከልብ ነው የማመሰግናችሁ። እና ደግሞ አንድ ነገር ልብ ብላችሁ እንድታዳምጡኝ እፈልጋለሁ። ትናንት ብሩኬ የሆነ link አስቀምጦ ነበር subscribe አድርጉ ብሎ ማለት ነው። እና እዛ ውስጥ ገብታችሁ እሙ የምትባል ልጅ አለች እሷም share አድርግላት ብላችሁ ሁለት ልጆች ጽፋችሁ የእናንተም ደግሞ like አለውና ስለዚህ የተወሰኑ ልጆችም ከእናንተ ጋር ተስማምተዋል ማለት ነው። እውነት ለመናገር እንባዬም ሁሉ መጣኝ ማለት ይሄን ያክል እኔ ከሌለሁበትም ስላሰባችሁኝ ብቻ እኔ እንጃ ስለምታስቡኝ፣ ስለምትወዱኝ፣ ስለምታከብሩኝ መወደድ ሳይኖርብኝ መከበር ሳይኖርብኝ ግን ይህን ሁሉ ፍቅር ስለምሰጡኝ ከልብ አመሰግናለሁ። በጣም ነው የማመሰግናችሁ። ነገር ግን ልላችሁ የምፈልገው ምንድን ነው፣ ለምሳሌ ብሩኬ ከዛ ጋር story ቢያደርግ ማነው subscribe የሚያደርገው? እኛ ነን፣ እናንተ ናችሁ አይደለ? ስለዚህ ብሩኬ share አደረገ ወይ ደግሞ ሀይም share አደረገች ተመሳሳይ ነው። ምክንያቱም እዛ ጋር share የሚያደርጉት ነገር እኛን ወይ ደግሞ እናንተን subscribe አድርጉ ለማለት ነው። ስለዚህ እናንተ subscribe ካደረጋችሁኝ፣ እናንተ subscribe ካስደረጋችሁኝ ሌላ ምንም ነገር አያስፈልግም ማለት ነው። ማለት አንዳንዴ ያው ብዙ ሰዎች አሏቸው ማለት ብዙ ሰዎች share አድርጉ የሚሏቸው ሰዎች አሉና ያን ያክል ጫና ወይ ደግሞ እንደዚህ አድርጉልን ማለት ይከብዳል። ማለት እንዴት ልበላችሁ፣ በጣም ብዙ ሰዎች በቅርባቸው ያሉ በጣም ብዙ ሰዎች አሉ። የነዛን ሁሉ share ማድረግ ምናልባት አይችሉም። እና እንዳልኳችሁ ሀይሚም ብሩኬም share ቢያደርጉ ኃላፊነቱን ለእኛ ነው የሚሰጡን፣ subscribe አድርጉ አስደርጉ ብለው ማለት ነው። ስለዚህ እናንተ subscribe ካደረጋችሁኝ ካስደረጋችሁኝ በቂ ነው። የምሬ ነው የምላችሁ ማርያምን።
በቃ እንደውም ከጠበቅኩት በላይ subscribe ኡ እየሄደ ነው። እና የሚገርማችሁ ያኛው ቻናሌ እንደዛ ሲሆን በጣም ተስፋ ለመቁረጥ ሞክሬ ነበር። ግን እስኪ check ላድርገው subscribe ካደረጉ ብዬ ነበር ይሄን ቻናል ከፈትኩትና ግን ደግሞ አላሳፈራችሁኝም። ብቻ ቃልም የሌለ እናንተ ምንም ማለት ነው ማልችለው እና በጣም አመሰግናለሁ። እንግዲህ እንደ እግዚአብሔር ፍቃድ በቅርቡ ደግሞ ያኛው ቻናል ይመለሳል ብዬ አስባለሁ። ቤተሰብና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በያላችሁበት ደስታን፣ ሰላምን የምትኖሩበትን ጊዜ ይስጣችሁ። በሰላም ለሀገራችሁ ገብታችሁ ደግሞ ደስ የሚል ህይወት፣ የተረጋጋ ህይወት እንድትኖሩ ፈጣሪ ፍቀድላችሁ ላለውኝ በጣም ስለገረመኝ ነው። ማርያምን ግርም አለኝ። በቃ ማለት አንዳንዴ ብዙ ጊዜ ይላችኋለሁ፣ ሰው ካላችሁበት ሲከራከርላችሁ እና ከሌላችሁበት ሲከራከርላችሁ አንድ አይደለም። እና አሁን ብቻ አይደለም፣ ዛሬ ብቻ አይደለም የ comment እየተጻፈ እና ከዚህ በፊት ራሱ በጣም ብዙ ልጆች እየጻፉ ነበር እዛ እና በጣም ገርሞኝ ነው እመቤቴን። እና አመሰግናለሁ። በመቀጠል ሀይሚዬ ቆንጆ ደግሞ በድጋሚ story ያደረገችውን ካያችኋቸው ሰው መሳይ ሾካኮች እንደምን አላችሁ የሚለውን አይታችሁታል አይደል? እንደዛ የሚል ዘፈን አለና ጊዜው የወሬ አይደለም የስራ ነው የምትል ዘፈን አለች። ደስ የምትል ስክን ብላ ደግሞ ዘፍነው እና የሆነ እንትኗ ራሱ የድሮ ሰው ነው የምትመስለው እና ያንን story ያደርጋለች ሀይሚ ማለት ነው። ምክንያቱም ያው ትናንትም እንዳልኳችሁ ያየቻቸው ነገሮች አሉ። ማለት አንዳንድ ሰዎች እንዳያችኋቸው እንግዲህ የትናንቱን ፎቶ እንኳን ሳይቀር የትናንቱ አሁን በጣም እንዲሁ ስታዩት ደስ የሚያስብል የሚያሳሳ ነገር ነው አይደል? ግን ያንን እንኳን ሳይቀራቸው እየዘቀዘቁ ብቻ ምንም ቃልም የለኝም፣ ተውት፣ ምንም ማለት አልፈልግም። እና ያን ነገር አይታ ነው እንግዲህ ወሬ ምን ያደርግላችኋል ስራ ስሩ ለማለት ያክል ነው ያንን post ያደረገችላቸው ማለት ነው። ቤተሰብ ማርያምን ጊዜው እውነቷን ነው ሀይሚ፣ ጊዜው እየሮጠ ነው። ጊዜው የቢዝነስ ነው። በቃ ቁጭ ብላችሁ ማይሆን ነገር ከምታደርጉና መጥፎ ነገር ከምታደርጉ ቢያንስ ሀይሚን እንዴት ነው YouTube መስራት የምትችይው ማለት እንዴት ብሰራ ነው የሚያዋጣኝ ምናምን ብላችሁ ብሩኬንም እንዲሁም ሌላ ሰዎችን ጠይቃችሁ እኮ የፈለጋችሁትን idea አምጥታችሁ መስራት ትችላላችሁ እንጂ በሰው ልጅ ይሄን ያክል ተቃውሞ ወይ ደግሞ መጥፎነት ልክ ነው ብዬ አላስብም። በተረፈ እንግዲህ ትናንትም እንግዲህ ሳታቀባብል ነው ተኩስ የገደለቻቸው እንዳያችኋቸው ሀይሚዬ ማለት ነው እንዳያችኋት የኔ ዓለም የግሌ የኔ ብቻ ብላ እንግዲህ share አድርጋ ብዙዎቹ faint ሰርተዋል። እንደውም comment ላይ በረኪናውን ላይ ይጠጣሉ እያላችሁ ነበርና ይጠጡ፣ እኛ ምን አገባን ማለት አንዳንዴ እንዴት አለ መሰላችሁ ከብዛት ጥራት የሚባል ነገር አለ። የማይረባ ሰው ከህዝቦቻችን ጋር መቆጠር የለበትም እና ቢኖሩ ደስ ይለናል። እንደዚህ ጋር አንዳንድ ኢትዮጵያዊ ምንም አይደብረንም። ነገር ግን የሚኖሩ ሰዎችን ደግሞ የሚረብሹ ከሆነ ምንም ስለማይጠቅሙ ምንም ማድረግ አንችልም። ብዙ ጊዜ ተናግረናል። ተንኮለኛ ትሆኗልን አልሰማሉ። ስለዚህ እኛ ምን ማድረግ አለብን? እና ሀይሚዬ የነገረቻችሁን አዳምጡ። ተንኮል ሾካካ የሆናችሁ ሰዎች አትንሻከኩ፣ ስራ ስሩ። ጊዜው የወሬ ሳይሆን የስራ ነው። የስራ ሰው ናት ሀይሚ እንደምታውቁት ማርያምን በጣም ጎበዝ ጀግና ሴት ነች እና ምንም አይነት ቃል የለኝም ለሷ። ብቻ ፈጣሪ ከዚህ በላይ ሰው መውደዱን ሰጧችሁ ትልቅ ደረጃ ላይ ደርሳችሁ ማየት ፈልጋለሁ። በድጋሚ እናገራለሁ፣ ቪዲዮ እንዲለቀቅልን እንፈልጋለን። የትናንቱን ዝግጅት ማለት ነው። ምንም ያየነው ነገር የለም። ካዱ ቤተሰብ እንካድ ምንም አላየንም። ሽምጥጥ እንዴ የምሬን እኮ ነው። ካሜራ በዚህ በዚህ ይገባሉ እንዴ ሲያናድዱ፣ በማርያም ምን ሆነው ነው ጡን ጡን ይላሉ። አይ ለምን እንትን ነው ያው እንዳልኳችሁ ለብቻ post ሊኖር ስለሚችል ነው። በተረፈ ቤተሰብ እንግዲህ በጸሎት በዱዓችሁ ብቻ አግዟቸው። ሌላ ወሬ ጡን ጡን ቢሉ ምንም አያመጡም ማለት ነው። ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.